ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሦስት ብንል በባሕሪ በሕልውና አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ ሁለተኛው የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስን መተረክ እንጀምራለን። ለአትሮኖስ አዲስ ከሆናችሁ ቤተሰብ ይሁኑ፣ ውዴታውን ይግለጹልን። እንዲሁም ይህንን ቅዱስ ቃል ዓለም ሁሉ እንዲሰማው ለባልንጀሮቻችሁ አጋሩልን። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።
ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማኅበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ2000 ዓመተ ምህረት ታተመ።
ሁለተኛው የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 1። በእግዚአብሔር ፈቃድ በኢየሱስ ክርስቶስ በሚሆን በሕይወት ተስፋ ከኢየሱስ ክርስቶስ ሐዋርያ ከጳውሎስ ለምወድህ ልጄ ለጢሞቴዎስ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስም ጸጋና ምሕረት ሰላምም ላንተ ይሁን። ከአባቶቼ ጀምሮ በንጹሕ ልቦና የማመልከውን እርሱን እግዚአብሔርን አመሰግነዋለሁ። ሌሊትና ቀንም በጸሎቴ ዘወትር አስብሃለሁ፣ እንባህን አስባለሁ፣ ደስ ይለኝም ዘንድ ላይህ እናፍቃለሁ። በአያትህም በሎይድ ላይ ያደረችውን ጥርጥር የሌለባትን ሃይማኖትህን አስባለሁ፣ በአንተም ላይ ጸንታ እንደምትኖር እተማመናለሁ። ስለዚህም ምክንያት እጄን በአንተ ላይ በመጫኔ ያገኘኸው የእግዚአብሔር ጸጋ ይታደስልህ ዘንድ አስብሃለሁ። እግዚአብሔር የኃይልና የንጽሕና የፍቅርና የጥበብ መንፈስን እንጂ የፍርሃት መንፈስን አልሰጠንምና። እንግዲህስ ለጌታችን ለመመስከር አትፈር፣ እኔንም እስረኛውን አታሳፍረኝ። ነገር ግን በእግዚአብሔር ኃይል ወንጌልን ለማስተማር መከራን ተቀበል። ያዳነን በቅዱስ አጠራሩም የጠራን እርሱ ነውና ዓለም ሳይፈጠር በኢየሱስ ክርስቶስ እንደ ተሰጠን እንደ ፈቃዱና እንደ ጸጋው እንጂ እንደ ሥራችንም አይደለም። ይህም ሞትን በሻረው ሕይወትንም በገለጣት በወንጌሉም ትምህርት ጥፋትን ባራቀ በጌታችንና በመድኃኒታችን በኢየሱስ ክርስቶስ መምጣት ዛሬ ተገለጠ። ለእርሱም እኔ ሐዋርያና አዋጅ ነጋሪ ለአሕዛብም መምህር ሆኜ ተሾምሁለት። ስለ እርሱም መከራ እቀበላለሁ። እኔም በእርሱ አምኜ አላፍርም፣ ያመንሁትን አውቀዋለሁና። እስከዚያች ቀን ድረስም አደራ የሰጠሁትን ሊጠብቅልኝ እንደሚችል አምናለሁና። በኢየሱስ ክርስቶስ ባለ እምነትና ፍቅር ከእኔ ዘንድ የሰማኸው ያ የሕይወት ቃልም ምሳሌ ይሁንህ። በእኛ ላይ ባደረው በመንፈስ ቅዱስ መልካሙን አደራህን ጠብቅ። በእስያ ያሉ ሁሉ እንደ ከዱኝ ይህንን ታውቃለህ። ከእነርሱም እነ ፊሊጎስና እነ ሄርዋጌኔስ ናቸው። እግዚአብሔር ለሄኔሲፎሩ ቤት ይቅርታውን ይስጠው፣ ብዙ አሳርፎኛልና በእስራቴም አላፍርምና። ወደ ሮሜ በደረሰ ጊዜም ፈጥኖ ፈለገኝ፣ ታስሬም አገኘኝ። በዚያችም ቀን በጌታችን ፊት ይቅርታን እንዲያገኝ እግዚአብሔር ይስጠው። በኤፌሶንም እንዳገለገለኝ አንተ ራስህ መልካም አድርገህ ታውቃለህ። ምዕራፍ 2። ለኢየሱስ ክርስቶስ መልካም እረኛ ስለመሆን። ልጄ ሆይ አንተም በጌታችን በኢየሱስ ክርስቶስ ጸጋ በርታ። በብዙ ምስክሮች ፊት ከእኔ የሰማኸውን ትምህርት ለሌሎች ሊያስተምሩ ለሚችሉ ለታመኑ ሰዎች እርሱን አስተምራቸው። ኢየሱስ ክርስቶስን እንደሚያገለግል በጎ እረኛ ሆነህ መከራን ተቀበል። ወደ ሰልፍ የሚሄድ አለቃውን ደስ ያሰኝ ዘንድ ነው እንጂ የዚህን ዓለም ኑሮ አያስብምና። የሚታገልም ቢሆን እንደ ሕጉ ካልታገለ አክሊልን አያገኝም። የሚደክም አራሽም አስቀድሞ ፍሬውን ሊያገኝ ግድ ነው። ያልሁህን አስተውል። እግዚአብሔርም በሁሉ ነገር ጥበብን ይስጥህ። በወንጌል እንደምሰብከው ከሙታን ተለይቶ የተነሣውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው። ስለ እርሱም እንደ ወንጀለኛ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም።
ስለዚህ እነርሱ ደግሞ በኢየሱስ ክርስቶስ ያለውን ሕይወትና የዘላለም ክብር በሰማያት ያገኙ ዘንድ ስለ ተመረጡት ሰዎች በሁሉ ነገር እታገሳለሁ። ነገሩ እውነት ነው። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንታገስም ከእርሱ ጋር ደግሞ እንነግሣለን። ብንክደው ግን እርሱም ይክደናል። ባናምነውም እርሱ የታመነ ሆኖ ይኖራል፣ ራሱን መካድ አይቻለውምና። እንግዲህ ይህንን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይጠቅም የሚሰሙትንም የሚያፈርስ ነውና። የእግዚአብሔርን ቃል በእውነት አቃንቶ ሲያስተምር እንደማያፍር ሠራተኛ ሆነህ ራስህን የተመረጠ አድርገህ ለእግዚአብሔር ታቀርብ ዘንድ ትጋ። ነገር ግን ጥቅም የሌለውን የርኩሳንን ነገር ተው፣ ኃጢአታቸውን ያስፋፉታልና። ነገራቸውም በብዙዎች ላይ እንደሚታይ እንደሚሰፋ ቁስል ነው። እነርሱም ሄማኔዎስና ፊሊጦስ ናቸው። እነዚህም ከእውነት የወጡና ትንሣኤ ሙታን ፈጽሞ ተደርጓል የሚሉ የብዙ ሰዎችንም ሃይማኖት የሚለውጡ ናቸው። እግዚአብሔር ወገኖቹን ያውቃቸዋል፣ የእግዚአብሔርንም ስም የሚጠራ ሁሉ ከክፉ ነገር ይርቃል የሚለው ይህ ማኅተም ያለበት የእግዚአብሔር መሠረት ጸንቶ ይቆማል። በታላቅ ቤት ውስጥም ከወርቅና ከብር የተሠራ ዕቃ ብቻ አይኖርም። ነገር ግን ከእንጨትና ከሸክላም የተሠራ ዕቃ ይኖራል። ለክብር የሚሆን አለ፣ ለውርደትም የሚሆን አለ። ከዚህም ክፉ ነገር ራሱን ያነጻ ሰው ቢኖር የተቀደሰና ጌታውን ለማገልገል የሚጠቅም ለበጎ ምግባርም ሁሉ የተገባ የክብር ዕቃ ይሆናል። እንግዲህ ከጉልምስና ምኞት ራቅ። እግዚአብሔርንም በንጹሕ ልብ ከሚጠሩት ሁሉ ጋር ጽድቅን፣ ሃይማኖትንም፣ ፍቅርንም፣ ሰላምንም ተከተል። ጠብን እንደሚያመጣ አውቀህ ከሰነፎችና ካልተማሩ ሰዎች ምርመራ ራቅ። የእግዚአብሔር አገልጋይ ግን አይጣላም። ነገር ግን ከሁሉ ጋር እንደ ሕፃን የዋህ፣ ለማስተማር የሚበቃ፣ ክፉ ነገርንም ሁሉ የሚታገስ ይሆናል። እውነትን እንዲያውቁ ምናልባት እግዚአብሔር ንስሐን ይሰጣቸው እንደሆነ የሚጣሉትን በቅንነት ይመክራል። ከሰይጣን ወጥመድ እንዲድኑ ፈቃዱን ለመከተል ፈጽሞ አጥምዷቸዋልና። ምዕራፍ 3። በኋለኛው ዘመን ስለሚደርሰው ክፉ ነገር። ነገር ግን በኋላ ዘመን ክፉ ጊዜ እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብንም የሚወዱ፣ ቀባጣሪዎች፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የሌላቸው፣ ከጽድቅም የወጡ ይሆናሉ። ፍቅር የሌላቸው፣ ዕርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውንም የሚጠሉ ይሆናሉ። ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚመርጡ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ይክዱታል። እንደነዚህ ያሉትን ራቃቸው። እነዚህ በየሰው ቤት የሚገቡና በኀጢአት የተተበተቡትን ሴቶች የሚማርኩ ወደ ብዙ ምኞትም የሚደርሱ ናቸውና ዘወትር ይማራሉ፣ ነገር ግን እውነትን ከቶ አያውቋትም። ኢያኔስና ኢያንብሬስ ሙሴን እንደ ተቃወሙት እነዚህም እውነትን ይቃወሟታል። አእምሮአቸውም የጠፋባቸውና ከእምነትም የወጡ ሰዎች ናቸው። ነገር ግን ከፍ ከፍ አይሉም። የእነዚያ ስንፍና ደግሞ እንደተገለጠ ስንፍናቸው በዝታ ለሁሉ ተገልጣለችና። መምህራንን ስለመከተል። አንተ ግን ትምህርቴንና ግብሬን ሐሳቤንም እምነቴንም ትዕግሥቴንም ፍቅሬንም መጽናናቴንም ተከተል። ስደቴንና መከራዬንም ተከተል። በአንጾኪያና በኢያቆዮን በልስጥራንም ያገኘንን የታገስኩትንም ስደት ታውቀዋለህ። ከሁሉም እግዚአብሔር አዳነኝ። ኢየሱስ ክርስቶስንም በማምለክ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች በክፋት ላይ ክፋትን እየጨመሩ ይሄዳሉ። ራሳቸው ይስታሉ፣ ሌላውንም ያስታሉ። አንተ ግን በተማርህበትና በተረዳህበት ጸንተህ ኑር። ከማን እንደ ተማርኸው ታውቃለህና። ከሕፃንነትህም ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል።
በእግዚአብሔር መንፈስ የተጻፈ መጽሐፍ ሁሉ ለፍጹም ትምህርትና ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ጥበብ ይጠቅማል። የእግዚአብሔር ሰው ፍጹምና ለበጎ ምግባር ሁሉ የተዘጋጀ ይሆን ዘንድ። ምዕራፍ 4። አሁንም በእግዚአብሔር ፊትና በመንግሥቱ በሚመጣበት ጊዜ በሕያዋንና በሙታን ይፈርድ ዘንድ ባለው በጌታችን በኢየሱስ ክርስቶስ ፊት እመክርሃለሁ። በዝግታ ቆመህ በጊዜውም ያለ ጊዜውም ቃሉን ስበክ። በሁሉም እየታገስህና እያስተማርህ ገስጽ፣ ዝለፍ፣ ፈጽመህም አጽናና። ሕይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣልና። ነገር ግን በጆሮአቸው ቀባዛነት እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያመጣሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ይመለሳሉ። አንተ ግን ንቃ፣ በሁሉም ብልህ ሁን፣ መከራ ተቀበል፣ የወንጌላዊ ሥራን ሥራ፣ መልእክትህንም ፈጽም። የቅዱስ ጳውሎስ የገድሉ ፍጻሜ። እኔ ፈጽሜ ግዳጄን ጨርሻለሁ፣ የማርፍበት ዕድሜም ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። እንግዲህስ የጽድቅ አክሊል ይቆየኛል። ይህንንም ጻድቅ ፈራጅ የሆነው እግዚአብሔር በዚያ ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ቅዱስ ጳውሎስ ጢሞቴዎስን ስለ መጥራቱ። በቶሎ ወደ እኔ ትመጣ ዘንድ ተፋጠን። ዴማስ ይህንን የዛሬውን ዓለም ወዶ እኔን ተወኝ፣ ወደ ተሰሎንቄም ሄደ። ቄርቄስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄዱ። ሉቃስ ብቻ ከኔ ጋር ነው። ማርቆስን ከአንተ ጋር አምጣው፣ እርሱ ለመልእክት ይጠቅመኛልና። ቲኪቆስንም ወደ ኤፌሶን ላክ። ስትመጣም በጢሮአስ በአክርጳ ዘንድ የተውሁትን በርኖሱንና መጻሕፍቱን ይልቁንም ብራናውን አምጣልኝ። አንጥረኛው እለእስክንድሮስ በብዙ አሰቃየኝ። ነገር ግን እግዚአብሔር እንደ ሥራው ይክፈለው። አንተም ከእርሱ ተጠበቅ፣ ትምህርታችንን እጅግ ተቃውሞአልና። በመጀመሪያ ክርክሬ ሁሉም ተውኝ እንጂ ከእኔ ጋር የተባበረ የለም። ይህንንም እግዚአብሔር ይቅር በላቸው። የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት እግዚአብሔር ቆመልኝ፣ አጸናኝም፣ ከአንበሳ አፍም ዳንሁ። እግዚአብሔርም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊም መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። የመልእክቱ ፍጻሜ። ጵርስቅላንና አቂላን የሄኔሲፎሩንም ቤተሰብ ሰላም በል። አርስጦስ በቆሮንቶስ ቀረ። ጥሮፊሞስን ግን ታሞ በመሊጡ ተውሁት። ከክረምት በፊት እንድትመጣ ፍጠን። ኤውግሎስና ጴዴስ ሊኖስም ቀላውዲያም ወንድሞቻችን ሁሉ ሰላምታ ያቀርቡልሃል። ጌታችን ኢየሱስ ክርስቶስ ከመንፈስህ ጋር ይሁን። ጸጋ ካንተ ጋር ይሁን። አሜን። ወደ ጢሞቴዎስ የተላከ ሁለተኛው መልእክት ተፈጸመ። በሮሜ ተጽፎ በአንክሮሎስ እጅ ተላከ። ለእግዚአብሔር ምስጋና ይሁን፣ አሜን።